ስለ ተወዳጇ ሳያት ደምስ ያልሰማናቸው አምስት ጉዳዮች። የውበት ሁሉ ሰሪ አምላክ እጁን ታጥቦ ነው የሰራት ይላሉ አንዳንድ ወዳጆቿ። እርሷ ከውብ ፊቶቿ ይልቅ ውብ ልቦች ይበልጣሉ ስትል ትደመጣለች። ሙዚቀኛ፣ ተዋናይት፣ ሞዴል፣ የመዝናኛ production ባለቤቷ ሳያት ደምሴ በዛሬው ምርጥ ቪዲዮአችን ላይ የምትነሳ የምትወሳ ዝነኛ ትሆናለች። እርሶም ቪዲዮውን እስከ መጨረሻው በመመልከት ስለ ዝነኛዋ የማታውቋቸው አዳዲስ እውነታዎች ያግኙ። መሰል ይዘት ያላቸውን ቪዲዮዎች በሳምንት 3 ጊዜ እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጥቂት ስለ ሳያት ደምስ። ሳያት ደምሴ ሞዴል፣ ዘፋኝ፣ ተዋናይ፣ ዲዛይነር እና ዳይሬክተር ናት። አዲስ አበባ ኢትዮጵያ ውስጥ የተወለደች እንስቷ በ17 ዓመቷ የሞዴልነት ስራዋን የጀመረች ሲሆን በዚያው ዓመት የሚስ ኢትዮጵያን የውበት ውድድር አሸነፈች። ሳያት ለመጀመሪያ ጊዜ ፊልም የሰራችው በታዋቂውና አድናቆት በተጎናጸፈው ሳራ ፊልም ላይ ነበር። ሳያት በነጮቹ 2011 የመጀመሪያዋን አልበም ክፍል 3ን በመልቀቅ ሙዚቃንም ጀመረች። ታዲያ ከዚህ በላይ ስለ ዝነኛዋ ምን ያህል ያውቃሉ? አዲስ አበባ ውስጥ የተወለደችው እንደ ምዕራባውያን የዘመን ቀመር በ1986 ነበር። ስድስት አባላት ካለው ቤተሰብ ውስጥ አራተኛና የመጨረሻዋ ልጅ ናት። ሳያት በ2004 የሁለተኛ ደረጃ ትምህርቷን አጠናቃለች። ሳያት በፌሚኒስትነቷና ስለ ፓን አፍሪካኒዝም በማቀንቀን ትታወቃለች። ሳያት ደምሴ በወጣቶች የሚመራውን ዓለም አቀፍ የሴቶች እንቅስቃሴ መብቶችና የስርዓተ ጾታ እኩልነት የሚደግፍ በፕላን ኢንተርናሽናል በተደራጀው ሴት ልጅ ስለሆንኩ የሚለውን movement ከተቀላቀለች በኋላ በርካታ የበጎ አድራጎት ስራዎች ላይ ተሳትፋለች። አራተኛ፣ የሙዚቃና የፊልም ስራዎቿ። ሳያት ደምሴ ከጥንቱ ተወዳጅ ሙዚቃዋ ልጅነቴ ጀምሮ እስከ ቅርብ ጊዜ ሙዚቃዋ እስክሽር ድረስ የዘለቀ አንጋፋ የሙዚቀኝነት ጉዞ አላት። እንዲሁም ከእጅግ ተወዳጁ ሳራ ፊልምና ስላንቺ ፊልም የጀመረ በላውንደሪ ቦይና ከዛሬ ጀምሮ በአርቲስት ቲቪ እስከሚለቀቀው እረኛዬ ተከታታይ ድራማ ድረስ የተናፈቀ ትወናን አሳይታናለች። በተለይም There Was Ethiopia በተሰኘው international ፊልም ላይ በ2018 የነጮቹ አቆጣጠር ከተሳተፈች በኋላ በዓለም አቀፍ ማህበረሰቡ ዘንድ ዝናዋ እየጨመረ መምጣቱን ብዙዎች ይስማማሉ። በእርግጥ ይህ ፊልም ከሀገር ቤት ይልቅ በባህር ማዶ እጅግ የታየ በመሆኑ ብዙዎቻችሁ ላታውቁት ስለምትችሉ የፊልሙን ታሪክ በአጭሩ እንነግራችሁ። የፊልሙ ቋንቋ ጀርመንኛ ቢሆንም በመሀል በመሀል ከሚመጡት የአማርኛ ቃለ ተውኔቶች አንጻር ጉዳዩን መረዳት ስለምትችሉ ያላስተርጓሚ ፊልሙን ታዩት ዘንድ ቀላል ነው። ዝነኛው ጀርገን ቮገል የሚወክለው የፊልሙ ዋና ገጸ ባህሪ በጀርመን ባለ አንድ ባንክ ላይ ዝርፊያን ይፈጽምና ወደ ኢትዮጵያ ይሸሻል። ኢትዮጵያ ሲደርስ ፈጽሞ ያልጠበቀውን የእንግዳ መቀበል ባህልና እንክብካቤ አይቶ ሳይጨርስ አይኑ ከአንዲት ቆንጆ ላይ ያርፋል። ይቺ ቆንጆ በሳያት ደምሴ የተወከለችው ገጸ ባህሪ ነበረች። የሀገሬው ሰውም ይህቺን ልቡ የከጀላትን ቆንጆ ዘር ሳይቆጥር ሊድረው ደፋ ቀና ማለት ሲጀምር በድንገት ያላሰበው ዱብዳ ይወርድበታል። በጀርመን ፖሊሶች ተይዞ ወደ ሀገሩ ጀርመን ይመለሳል። በዛም በፍርድ ሂደት ላይ ሳለ አንዲት ትጉ ጠበቃ ትመጣና በኢትዮጵያ ባሳለፈው ሕይወት ያሳየውን መሻሻል በማንሳትና ለትዳር ዝግጅት ላይ እንዳለ በመግለጽ ፍርዱን ታለዝብለታለች። ይህንን ሁሉ ታሪክ የሚነግረን ማለትም በልጅነቱ ጀርመን ውስጥ ስላሳለፈው አሰቃቂና አስቸጋሪ ጊዜ እንዲሁም በኢትዮጵያ ስላጋጠመው ውብና አስደሳች ጊዜ የሚነግረን ገጸ ባህሪ ከፍርድ ቤት በኋላ በእስር ቤት ውስጥ ሆኖ ነበር። ይህንን ምርጥ ፊልም እንዲያዩት ጋብዘኖ ወደ ቀጣዩ እውነት እናሸጋግራችሁ። ሶስተኛ፣ ሎሚ ሚዲያና ዝነኛዋ ሳያት። ሎሚ ሚዲያ ቁጥሩ ከሁለት ሺዎች የተሻገረ የዩቲዩብ ቻናል ስም ብቻ ነው ትሉ ይሆናል። ጉዳዩ ግን ከዛም ከፍ ያለ ነው። ሎሚ ሚዲያ በዝነኛዋ ሳያት ደምሴ የተቋቋመ መቀመጫውን ሸገር ላይ አድርጎ በመሀል ሀገሪቷ ስላሉ ሴቶችና ከዛም አለፍ ሲል ስለ ጋራ ባህሎቻችንና እሴቶቻችን ጠንከር ያሉ ስራዎችን ለመስራት የተቋቋመ ድርጅት ነው።
ከዛ ደግሞ በብዙ እርምጃ ሲራመድ አንድ ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ላሉ ሀገራዊ ውድድሮች ክብር የሚመጥን ዋንጫን አዘጋጅቶ እስከ መሸለም የሚደርስ ራዕይ አለው። ለዚህም ቀላሉ ማሳያ የሀገር ካስማ የተሰኘውን ከሰሞኑ ተለቆ ሩብ ሚሊዮን በላይ እይታን ያገኘው የሙዚቃ ክሊፕ ይጠቀሳል። በሎሚ ሚዲያ የተዘጋጀው ይህ የሙዚቃ ስራ ከአንጋፋዎቹ ጀምሮ በርከት ያሉ ድምፃውያን የሰበሰበ የዝነኛዋ ሳያት የልብ ጩኸት ነበር። ሌላው ከሰሞኑ እየተነሳ የሚገኘው የቤት ኪንግ የኢትዮጵያ ፕሪሚየር ሊግ እና የዚሁ ሎሚ ሚዲያ ጉዳይ ነው። የፕሪሚየር ሊጉ አወዳዳሪ አካል ለሻምፒዮኑ አዘጋጅቶ የላከው ዋንጫ በመጠኑ ማነሱና ፕሪሚየር ሊጉን የማይመጥን መስሎ የታየው ይሄ ሎሚ ሚዲያ ይህንን ዋንጫ ለኮከብ ግብ አስቆጣሪው ማለትም ለወጣቱ አቡበከር ሽልማቱ እኔ ውድና ምርጥ ዋንጫን አዘጋጃለሁ ብሎ ኃላፊነት በመውሰድ በእንቅስቃሴ ላይ እንደሚገኝ ታማኝ ምንጮች ዘግበዋል። ሁለተኛ፣ የሰይፉና የሳያት ግጭት። ሳያት ደምሴ በሸገር ኤፍኤም 102.1 ታዲያስ አዲስ አዘጋጁ ሰይፉ ፋንታሁን ላይ በአንድ ወቅት ክስ መስርታበት ነበር። በእርግጥ ክሱን በሽምግልና እንዲጨርሱ ፍርድ ቤት ትዕዛዝ ሰጥቶ የነበር ቢሆንም በወቅቱ ፍርድ ቤት የቀረቡት ባለጉዳዮች ወደ ለየለት ጸብ እያመሩ ነበር። ጉዳዩ የተፈጠረው እንዲህ ነው። ጊዜው በእኛ አቆጣጠር 2004 ዓ.ም ነበር። ሳያት ደምሴ በአሜሪካን ሀገር ያቀረበችው የሙዚቃ ኮንሰርትን አስመልክቶ የሸገር ኤፍኤም ታዲያስ አዲስ ፕሮግራም አዘጋጅ ሰይፉ ፋንታሁን ከስፍራው ባስተላለፈው ዘገባ መልካም ስሜንና ዝናዬን ነክቶብኛል ስትል ሳያት ክስ መሰረተች። ክሱ ሲመረመር የቆየው የመናገሻ ፍርድ ቤትም ጋዜጠኛ ሰይፉ ፋንታሁን ጥፋተኛ ነህ ቢለውም ጋዜጠኛው በበኩሉ ባቀረበው የእርቅ ጥያቄ መሰረት ፍርድ ቤቱ ጉዳዩን በሽምግልና እንዲጨርስ አዞ ነበር። ጥር 14 ቀን 2004 ዓ.ም የነበረውን ችሎት ተከታትላ ተወካይ የሆነችዋ እህቷ ቤተልሔም ደምሴ ለአዲሱ አድማስ ጋዜጣ ይህንኑ እውነት አቀብላ ነበር። በወቅቱ እርቁን ለመፈጸም እንቅስቃሴዎች መጀመሩን የገለጸችው ተወካይዋ እርቁ በካሳ ይሁን ወይም ማስተባበያ በመስራት የሚለውን ጉዳይ ገና አለመወሰኑ በወቅቱ ተናግራ ነበር። በጊዜው የሽምግልና ሂደቱ ምን እንደሚመስል የጠየቀው ጋዜጠኛ ሰይፉ በበኩሉ ጉዳዩ በፍርድ ቤት የተያዘ በመሆኑ አስተያየት ለመስጠት ፈቃደኛ አለመሆኑ ገልጿል። ይህን ያህል ሰይፉ ምን ቢናገር ነው ትሉ ይሆናል። ልንነግራችሁም አይደል? ጋዜጠኛ ሰይፉ ከአሜሪካ ያስተላለፈው ዘገባና ድምፃዊቷን ያስቆጣት ጉዳይ ሳያት በአሜሪካ ባቀረበችው ኮንሰርት መድረክ ላይ በድምጿ መዝፈን አቅቷት ከመድረክ ጀርባ በቴፕ ዘፈኗ ይጫወት እንደነበር ጠቁሞ በዚህም ታዳሚዎች ተቃውሞ ማሰማታቸውን ነበር። ከዚሁ ጋር በተያያዘም ሳያት ማስተባበያ እንዲሰራለት ጠይቃ የፕሮግራሙ አዘጋጆች ፈቃደኛ ሳይሆኑ በመቅረታቸው የጣቢያው ባለቤቶች ድምፃዊቷን ይቅርታ መጠየቃቸው ይታወሳል። አንደኛ፣ የዝነኛዋ የወደፊት ስራዎች። በሳራ ፊልም የጀመረው የዝነኛዋ የፊልም ጉዞና በተውማነ አሃዱ ያለው የሳያት ደምሴ የሙዚቃ እርምጃ ከዛሬ የተሻገረ የነገ ማረፊያ እንዳለው ራሷ ዝነኛዋ ተናግራለች። ለዚህም ማሳያዎች የሚሆኑት ከሰሞኑ ተለቆ ተወዳጅነትን ያገኘው የሀገር ካስማ ሙዚቃና ዛሬ ግንቦት 30 በአርት ቲቪ የሚጀምረው እረኛ የተከታታይ ድራማ ነው። የሀገር ካስማ እንደ ሙዚቃ ብርቱ ምልክትን የያዘ ሳያትን ጨምሮ በበርካታ ተወዳጅ ድምፃውያን የተነቀነቀ ሙዚቃ ነበር። ከነዚህም መሃል ኩኩ ሰብስቤ፣ ፍቅር አዲስ፣ ነቃ ጥበብ፣ ዘሪቱ ከበደ፣ ሳያት ደምሴ፣ ራሄል ጌቱ ይጠቀሳሉ። ሌላው የቅርብና የወደፊት ጊዜው ስራ ደግሞ የሚሆነው የምሽቱ እረኛዬ ተከታታይ ድራማ ነው። በሳምንት 3 ቀናት ማለትም ሰኞ፣ ሮብና አርብ ለተመልካቾች የሚደርሰው ይህ ድራማ በአይነቱ ለየት ያለና በርካታ ከዋክብትን የሰበሰበ ነው። ከነዚህም መሃል ለበርካታ ጊዜ ከሚዲያ የራቀችው አርቲስት ሙሉዓለም ትጠቀሳለች። ድራማው እጅግ ጠንከር ያለ ጭብጥን ይዞ እንደተነሳ ከወዲሁ ሲነገርለት ተሰምቷል። ለዝነኛዋና ለዝነኛዋ ስራዎች መልካሙን እየተመኘን ዝግጅታችንን እንዲህ እንደመድማለን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያ በኩል አድርሱን።
በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ።